Comment ላይ ሁላችሁ mute አድርግ።
እኔ የምለው አክራሪ ፕሮቴስታንት ነኝ አለ።
ያለበለዚያ 6 ደቂቃ ነው የምወስደው።
ሊቀ እባኮት እባኮት ሊቀ ስለ እግዚአብሔር
Mute አድርግ። Mute አድርግ።
አይ አስቆኝ ነው ነገሩ። እሺ ቀጥል።
ሊቀ እባኮት እባኮት።
Mute አድርግ። ሁላችሁ
Thank you፣ እግዚአብሔር ያክብርልኝ። ቀጥል አሁን።
ሰንበት ትምህርት ቤቴ ኩራቴ እያላችሁ ከ comment ላይ ትጽፋላችሁ። ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ላይ ክርስቲያን የሆናችሁ ብቻ እባክህ ዝም በል።
ጀምር ጀምር፣ አንተ ሰዓቱን ጀምር።
አዎ፣ እና ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ኡን አጥለቅልቁ።
እጀምርልሃለሁ። ማነህ ሰንበት ተማሪ እኔ ከታች እጽፍልሃለሁ። ይሄው ልጻፍልህ። ሰንበት ትምህርት ቤቴ ያልከው ሰንበት ትምህርት ቤቴ ኩራቴ ኩራቴ።
ድጋሚ አስጀምረው ክርስቶፎረስ። አዎ፣ ድጋሚ አስጀምረው። ድጋሚ አስጀምረው።
ይሄው ጻፍኩልህ።
በቃ አጽፍሃለሁ ገና ብዙ ነገር
እባኮት ሊቀ mute አድርጉ እባኮት።
ጻፍኩልህ።
ገና አጽፍሃለሁ።
ደስ እንዲልህ ብዬ ነው።
ገና አጽፍሃለሁ።
ወያላነቴ ኩራቴ አንልም። ልጻፍልህ እሱንም ከታች ወያላነቴ ኩራቴ።
ኧረ እባኮት ሊቀ እባኮት ስለ እግዚአብሔር
ይሄ የፍርሃት ምልክት ነው።
ኧረ ኧረ ሊቀ ግን
ልደት ቀጥል። Mute አድርጉ ሌሎቻችሁ።
ቆይ ቆይ ቆይ፣
እባኮት Mute
ልደት ቀጥል።
ነውር ነው፣ በጣም ነውር ነው።
አድርጉ ሊቀ። አይ በቃ ተዋቸው።
ነውረኛ ነው በጣም።
ቀጥሉ። እሺ
አትሰዳደቡ፣ ነውር ነው። ልደትሻም አትሳደብ፣ ሊቁም አትሳደቡ፣ አትሰዳደቡ።
በቃ ቀጥል ልደት።
ነውር ነው በጣም።
እሺ።
Mute እናድርገው ወንድሜ ቀጥል።
ወያላነትም በዚህ አጋጣሚ by the way ስራ ነው፣ ስራ ክቡር ነው። Anyways ስለዚህ አንድ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው።
እሱ ነው ያለው ብዬ ነው፣ እኔ አይደለሁም። ቄስ ዲበኩሉ ነው ያለው። እሱ ነው ያላችሁ። ቄስ ዲበኩሉ ነው ሲል የሰማሁት እናንተን ወያላዎች ናቸው የተሰበሰቡ ሲል ነበር። እኔ
ሊቁ አትግባ እባክህን። በቃ ውይይት ላይ እኮ እንደዚህ በጣም የወረደ ነገር ማድረግ አይጠበቅብንም።
አይ ስለተርበተበተ ነው። እኛ እንቀጥላለን።
አይ
ኧረ በስመ አብ።
I think ሚስቱ
በቃ
ሰንበት ተማሪ
ሶፊ
እየዞረችው
mute አድርግ፣
ግን
ስለሚኖር ነው ወያላነቱ
እንደው ወጋ ወጉን ይዘኸዋል፣ ወጋ ወጉን ይዘኸዋል።
ሶፊ mute ብታደርገው እኮ ጥሩ እኮ ነው በጣም።
ማነህ ወዳጄ፣ እንደ ወጋ ወጉን ድፍረት እንደው እሱ
በቃ mute አድርግ እባክህን። ይኸው ደቂቃ ይዣለሁ።
በስመ አብ።
ሁለታችሁን እያስኩት ያለሁት mute አድርግና
ደቂቃን አስጀምረው።
ለመጠየቅ የምትንቀጠቀጥ ሰውዬ ጠይቀህም ትፈራለህ።
ወደ ውይይት።
ተሳደብ፣ እሺ ተሳደብ፣ ተሳደብ እና
ስትጠየቅ ደግሞ አትጠይቁኝ
በቃ ቆይ Mute አድርግ።
እኛ እንቀጥላለን።
ቀጥል ልደት።
አይ ቆይ 10 ደቂቃ ስጡት ይሳደብና እኔ የእግዚአብሔርን ቃል አወራለሁ ክርስቲያን ስለሆንኩ።
አይ፣ ወያላነቴ ኩራቴ እያላችሁ ጻፉለት ከታች። ለማንኛውም ይኸው እኔም እጽፋለሁ።
ኧረ በመድኃኒዓለም
እሺ ጨርሷል።
እየዞረችው ነው መሰለኝ የሚኖረውና
አሁን ሌሎቻችሁ
እኔ ግን በጣም የሚገርመኝ አይ ቆይ ቆይ ቆይ
ወያላነት አሳፍሮታል።
ችግር የለውም። እዮብዬ ቆይ
ልደትሻ
ታዲያ ጥያቄ ፈራ፣ ጠይቆም ደግሞ የረባ ጥያቄ።
ቆይ ቆይ mute
የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ልብ በል። ግዕዙ ደግሞ እንደዚህ ይላል ማለት ነው። አንዴ ልድገመው በአማርኛው ሰዎች በደንብ እንዲሰሙት። የእግዚአብሔርን ጸጋ፣ የማንን ጸጋ? የእግዚአብሔርን ጸጋ አልጥልም፣ ጽድቅስ በሕግ በኩል ከሆነ እንኪያስ ክርስቶስ በከንቱ ሞተ ይላል። ስለዚህ የምንጸድቀው በሕግ በኩል ሕግን አድርገን ከሆነ፣ ሕግን ሰርተን ከሆነ፣ የታዘዝነውን ፈጽመን ከሆነ እንኪያስ ክርስቶስ የሞተው በከንቱ ነው ይለናል ሐዋርያው በገላትያ መልእክቱ ላይ ብርሃነ ዓለም ቅዱስ ጳውሎስ ማለት ነው። ስለዚህ ወንድማችን እያለን ያለው ሰው የሚድነው በስራው ከሆነ፣ ስለዚህ ሐዋርያው ክርስቶስ በከንቱ ሞተ የሚለውን እያጸደክለት ነው ወይስ እንዴት ነው? ክርስቶስ በከንቱ ሞተ እያለ ነው፣ አንተ ደግሞ በስራ እድናለሁ እያልክ ነውና እኔ ሰው የሚድነው ከእግዚአብሔር ጸጋ ከሚሰጠው በክርስቶስ ኢየሱስ ደም ነው ብዬ ነው የማምነው። መጽሐፍ ቅዱስም ያንን ነው የሚነግረን። ስለዚህ ሰው የሚድነው በስራው ሳይሆን ከክርስቶስ ጸጋ የተነሳ በተሰጠው፣ ሐዋርያው እንደነገረን በክርስቶስ ሞት ነው፣ በክርስቶስ ደም ነው ብዬ አምናለሁ። ስለዚህ ይህንን ልትረዳ ይገባል። አይ አይደለም የምትል ከሆነ ደግሞ ሀሳባችን መቀጠል እንችላለን፣ ሌላ ማስረጃ ማቅረብ ስለምችል ማለት ነው። ከዛ በፊት ግን አንድ ጊዜ ግዕዙ ምን እንደሚል ደግሞ ማየት ይገባል ብዬ አስባለሁ። እንደዚህ ይላል ግዕዙ። በጣም የሚገርመው ኢይክህድ ጸጋ እግዚአብሔር ነው የሚለው። አማርኛው አልጥልም ነው የሚለው። ኢይክህድ ጸጋ እግዚአብሔር፣ የእግዚአብሔርን ጸጋ አልክድም ነው የሚለውና እመሰ ይጸድቁ ለከንቱ ሞተ ክርስቶስ እና የእግዚአብሔርን ጸጋ አልጥልም የሚለውን የእግዚአብሔርን ጸጋ አልክድም ይላል ብርሃነ ቅዱስ ጳውሎስ። ክርስቶስ የሞተልን በከንቱ እንዳልሆነ፣ በከንቱ እንዳልሞተ ስለሚያምን አልክድም፣ የእግዚአብሔርን ጸጋ አላቃልልም ይላል። እና አንተ ወንድማችን የክርስቶስን ሞት እያቃለልክ ነው እኔ በስራ እድናለሁ የምትለው? ምክንያቱም ጳውሎስ እንደነገረን የእግዚአብሔርን ልጅ ሞት ማቃለል ነው እያለን ነው እዚህ ክፍል ላይና ምን ትላለህ? አንተ የምትጸድቀው ከስራ የተነሳ ነው ወይ ብዬ እጠይቅሃለሁ።
እሺ፣ እድሉ ከተሰጠኝ አመሰግናለሁ። በመጀመሪያ ደረጃ አንደኛ ገላትያ የሚባል የለም፣ ገላትያ መልእክት ብቻ ነው።
አላልኩም፣ አልወጣኝም፣ አልወጣኝም።
አይ ለሐጸ ልሳን ሊሆን ይችላል።
ስም አታጥፋ፣ አልወጣኝም።
ልቀጥል። በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ፣ በመሀል አትግባብኝ please።
አላልኩም። 1:21 ነው ያልኩት። ስም አታጥፋ። የተጠየቅከውን መልስ። የተጠየቅከውን መልስ ብለህ አንተ ከስራ ነው ወይ የምትድነው?
ሶፊ እኔ ጸጥ ብዬ ነው ያዳመጥኩት። ስርዓት ቢኖርህ
አንተ ከስራ እኔ በክርስቶስ ደም ነው የምድነው ብያለሁ።
እባክህ አንዴ ልናገር፣ እኔ አንዴ ልናገር።
አንተ የምትድነው ከስራ ነው ወይ መልስ።
እኔ ሳውራ ለምንድን ነው የሚረበሸው?
እሺ፣ አይ በቃ ሀሳቡ ላይ ብቻ ልሂድ።
ፓስተር ሶፊ
ሊቀ መልሰዋል። ጥያቄ ጠይቀዋል፣ መልሰው ለዛ ጥያቄ መልስ መልስ።
ቅድም ምን ብዬ ነበረ? ምንድን ነው ላም ባልዋለበት ኩበት ለቀማ የሆነ መልስ ነው የተመለሰልኝ። ከምን አንጻር እንደዚህ እንዳልኩ ልናገር። ስለ ህግ ስራ አልጠየቅኩህም። ስለ ህግ አንድ ጊዜ መሀል ላይ አትግባ።
ህግ ስራ አይደለም።
ወይ ሊቀ አንዴ ያውራና ከዛ ደግሞ እርሶ ይቀጥላሉ።
ስርዓት ብትለምድ ስርዓት ብትለምድ እኔ እኮ ሶፊ እርሶ ማልለው ስርዓት ስለማላይ ነው እና ስርዓት ሊከበር ይገባል። ስለዚህ እኔ የጠየቅኩት ስለ ህግ ስራ አይደለም። አንድ ሊቅ መጽሐፍ ቅዱስን ያነበበ የህግ ስራና በጎ ስራን ወይም መልካም ስራን
ሶፊ እንድጠይቀው ይፈቀድልኝ። አይደለም እያለ ነው እኔ ልጠይቀው።
ኧረ እባክህ
ይጨርሳ ሀሳቡን ሊቀ አንዴ ይጨርስና ከዛ ደግሞ እርሶ ይቀጥላሉ።
ምንድን ነው መሀል ላይ የምትገባው?
ሊቀ
የሚያውቅ ሰው እኮ አያቋርጥም። አንድ ሊቅ የመጀመሪያው ትርጉሙ ሰውን ያዳምጣል። ስለዚህ ምን አይነት ሊቅ እንደሆነ አላቅም እያወራሁ ያለሁት። መጽሐፍ ቅዱስ የጠየቅኩትን ጥያቄ አይደለም የመለስክልኝ፣ ራስህ በህሊና የፈጠርከውን ጥያቄ ነው የመለስክልኝ። እኔ የጠየቅኩት ስለ ህግ ስራ አይደለም። ክርስቲያኖች ያውቃሉ እኛ መልካም ስራ ስንል። ስለዚህ ጳውሎስ ምን ይላል? እኔ ያነሳሁት የህግ ስራና መልካም ስራ ወይም በጎ ስራ ሁለቱ ተለያይቶ የተቀመጡ ናቸው። ለሌላ ጊዜ ይጠቅማል። ይህን ጥቅስ ያዘው። ወደ ሮሜ ሰዎች 2:6-7 ላይ በበጎ ስራ ይላል። እኔ የጠየቅኩት መልካም ስራ፣ በጎ ስራ እየተባለ ስለተጠቀሰው ነው እንጂ ስለ ህግ ስራን ያላወራውም። ሲጀመር እኛ ኦርቶዶክሳውያን በህግ ስራ ይዳናል ብለን አናምንም። ስለዚህ እኔ የጠየቅኩት ስለ ህግ ስራ አይደለም። ልብ ብላ አዳምጠኝ ያልኩትም ለዛ ነው። እኔ ስለ ህግ ስራ አልጠየኩኝም እና ያልጠየቅኩት ጥያቄ እንዲመለስልኝ አልፈልግም። ስለዚህ ጥያቄውን ማዳመጥ ከአንድ ሊቅ የሚጠበቅ ነገር ነው። የኔ ጥያቄ መልካም ስራ፣ በጎ ስራ ነው ጥያቄ። ስለዚህ አሁን ጥያቄን በድጋሚ አቀርባለሁ። ሰዎች በበጎ ስራ ወይንም በመልካም ስራ፣ በህግ ስራ አላልኩም። በበጎ ስራ ወይም በመልካም ስራ
ድጋሚ ጥያቄ ጥያቄ አታቀርብም። የኔ ተራ ነው። እኔ ነኝ የምጠይቅህ።
አንድ ጊዜ በመሃል አትግባ።
እኔ መልሼልሃለሁ። እኔ መልሼልሃለሁ። ከዛ በፊት ግን
በመሃል
እንደዚህ እናድርግ።
የአጸፋ ጥያቄ አለኝ።
ሊቀ
የአጸፋ ህግ ስራ አይደለም
አልመለስክም።
በመሀል አንዴ ልግባ።
ብሏል።
እንግዲህ በጣም ይቅርታ፣ ልደት እየጠየቀ ያለው በህግ የሚገኝን መልካም ስራ አልጠየቅኩኝም እኔ።
አልመለስክም። ጎበዝ። ስለዚህ ጥሩ ጥያቄ ከሆነ መመለስ ነዋ።
ጥያቄ ነው እኮ ፓስተር ሶፊ። ደግሞ ቆይ ቆይ እሱ አሁን ህግ ስራ አይደለም ብሏል።
አንዴ ድጋሚ ጥያቄ ላቅርብ።
ህግ ስራ አይደለም ወይ ነው የኔ ጥያቄ።
በራስህ ሰዓት አውርተሃል።
አጸፋ ጥያቄ እኮ እየጠየኩት ነው።
ትክክለኛ ነገር እኔ የጠየቅኩት ስለ ህግ ህግ የሚል ቃል ከአንደበቴ አልወጣም።
ህግ ስራ አይደለም ወይ?
አንድ ጊዜ እዚህ ጋር
እሺ በገቢረ ሕገ ኦሪት ይላል። ስለዚህ ህግ ስራ ነው አይደለም?
እኔ በህግ አይመለከተኝም።
እኔ ለምንድን ነው ልደት ሀሳቡን የማይጨርሰው?
ቆይ፣ አዎ
My God
ልደት ሀሳቡን ይጨርስ።
አንደኛ ሀሳቤን ሊጨርስ እኔ አንዴ አዳምጠኝ።
እኮ ስለ ስራ ስለ ስራ አይደለም ማለት አይደለም።
ቆይ እስቲ እንዲያርግላቸው ሰዓት ለምን አይደረግላችሁም?
እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ ቆይ አንድ ጊዜ፣ አንድ ጊዜ እኔ ኦርቶዶክሳዊ ክርስቲያን ስለሆንኩኝ የምጠይቀውን ጥያቄ አውቃለሁ። የሚመለስልኝን መልስ ደግሞ አስተውዬ የምሰማ ክርስቲያን ነኝ። እኔ ህግ የሚል ቃል ከአንደበቴ አልወጣም። በህግ ስራ ይዳናል ወይ ብዬ አልጠየቅኩም። ምናልባት በህግ ስራ ይዳናል ብዬ ጠይቄ ከሆነ አንተ መመለስ ያለብህ ልክ እኔ ያልኩትን ነው። እኔ አላልኩህም። ስለዚህ መጀመሪያ በደንብ በማዳመጥ ጥያቄ ልትመልስ ይገባል። ህግ ስራ አላልኩኝም። ስለ ህግ ስራ ድጋሚ እንዳታነሳ። እኔ እየጠየቅኩ ያለሁት ሰዎች በመልካም ስራ ወይንም
ማለት ምን ማለት ነው ወንድሜ? ኧረ ጉድ ነው።
አንድ ጊዜ አዳምጠኝ።
እሺ አሁን እኮ ፓስተር ሶፊ እኮ ይኸውልህ እየተካሄደ ያለው ሽሽት ነው።
አሁንም ስለማታዳምጥ ልትመልስ አትችልም። Please please።
ጥያቄውን እኮ እየሸሸ ነው።
አይደለም፣ ምንም ሽሽት አይደለም።
ህግ ስራ አይደለም አልከኝ።
አንተ ነህ ከጥያቄዎች እየሸሸ ያለኸው።
ህግ ስራ ነው አይደለም? እሺ ህግ ማለት ስራ ነው።
ስርዓት ቢኖርህና ብታዳምጥ እንደ ሀሳብ
My God በቃ ፈርተሃል፣ ፈርተሃል።
My God
ይኸውልህ ፈርተሃል። ጥያቄ አሁን አንተ የምትፈልገው
እኔ ስለ ህግ ስራ አልጠየቅኩኝም።
እኮ
ደጋግሜ ይኸውልህ
ልደትዬ እንዲህ እናድርግ።
ህግ ስራ ነው አይደለም?
ለሌላ ጊዜ ሶፊ ደቂቃ ስጠኝ እስኪ ሶፊ፣ አንድ ደቂቃ ወይ
ህግ ስራ ነው አይደለም? በገቢረ ሕገ ኦሪት ይላል።
በደቂቃ ይሁን በቃ ልደት
ሁለት ደቂቃ ስጠኝ።
ነው
አንዴ ቆይ ደቂቃ
ደቂቃ ስጠኝ።
ገቢር ምንድን ነው?
ሊያዝላችሁ የያዝላችሁ ደቂቃ በቃ
ደቂቃ ደቂቃ ስጠኝ።
በደቂቃ ይሁን።
እንደዛ ይሻላል።
ስርዓት እንዲማር እሱም ደቂቃ ስጡኝ። Thank you.
ስርዓትማ የሌለ አንተ ነህ የሰንበት ተማሪ።
ስንት አንድ ወንድማችን ቆይ አንዴ ተረጋጋና በደቂቃ ይሁን።
ደቂቃ ስጡኝ። እንኳን ሰንበት ተማሪ ሆንኩኝ፣ እንኳን ኦርቶዶክስ ሆንኩኝ።
ቆይ ቪዲዮን እከፍትላችኋለሁ። እንደዛ ይሻላል አይደል ሶፊ?
ደቂቃ ስጡኝ። Yeah Yeah ደቂቃ ስጡኝ። Exact.
ሊቀ ግን ከዚህ በኋላ እንደዚህ ስትል እንዳልሰማ።
ለእኔ ተውልኝ ሁላችሁ።
አይታው ችግር የለውም። ምክንያት ነው የሚፈልገው።
አይ እንዳልሰማው ከዚህ በኋላ
እኔን እኮ
No, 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 no፣ ቤተ ማርያም፣ ቤተ ማርያም፣ እኔ እንዴት አድርጌ
ችግር የለውም። ቆይ ቤተ ማርያም
ስትጠየቁ አትመልሱ።
ስርዓት አስይዤ እንደምመልስ እኔ አውቃለሁ።
ተደራጅታችሁ ትመጣላችሁ ወይ አቅም የላችሁ ዝም ብሎ ስልምት ማለት በጣም እኮ ገቢር ማለት ምን ማለት ነው ሲሉት እንኳን የማያውቅ ሰውዬ
እባካችሁ ሌሎቻችሁ የኔ የሆናችሁ ሰዎች መሀል ላይ አትግቡ። እንዴት አድርጌ ስርዓት እንደማስይዘው እኔው ራሴ አውቃለሁ። ስለዚህ ሰዓት ስጠን አሁን ሶፊ።
እንደ ወጋ ወጉን ይዘዋል አንተው።
እሺ ክርስቶፈር፣ ሰዓት ልስጥ ስላለ ሰዓት ሰጥቻለሁ።
ሰዓት ያዝልን። አዎ፣ ጎበዝ።
እሱ የያዘ
እሺ፣ ስንት ስንት ደቂቃ ሊያዝላቸው?
እንጃ 3 ደቂቃ።
ልደትዬ ስንት ይሆንላቸው? ሶስት ሶስት ይሁን፣ አራት አራት?
ሶስት ሶስት ደቂቃ፣ ሶስት ሶስት ደቂቃ።
ክርስቶፈርን አድርገው።
3 ደቂቃ ይበቃል።
እሺ ችግር የለውም ይታያል።
ክርስቶፈር ይሁንና ሰዓት የያዝላቸው።
እንደ አዲስ ሊያዝላችሁ ነው ወንድማችን፣ እንደ አዲስ ሊያዝላችሁ ነው።
ስለዚህ የቱ fair ይሁን I think ፓስተር ሶፊ ትክክል አይመስለኝም እውነት ለመናገር፣ ምክንያቱም እሱ ተደጋጋሚ እየጠየቀ ነው።
ቆይ ይሰጣል።
አሁን ሁለተኛ ዙር መጠየቁ ነው።
አይ ተደጋጋሚ አልጠየቅኩኝም።
ግን ጥያቄውን በጥያቄ
አሁን በደቂቃ ልናወራ
ሊቀ ሊቀ እኔ I'm trying to be fair፣ ለማንም አይደለም።
አይ ይሄ fair አይደለም።
ጥያቄ ጠይቆ ነበር፣ እርሶ መለሱ። አሁን ደግሞ የእሱ ተራ ነው። ከዛ 3 ደቂቃ ደግሞ ያወራና ከዛ ደግሞ እርሶ ነው የሚናገሩት።
Thank you. ሶፊ።
ስህተት ከሆነ መታረም ይችላል።
ቆይ እንዳታስጀምር ክርስቶፎረስ።
አይ እና ታዲያ ህግ ስራ አይደለም ሲል እኔ
እሺ
እኮ እሱን እኮ አሁን ምን
ኧረ ቆይ ወንድማችን
ማለት ምን ማለት ነው ብዬ
እናደርግ መሰሎት እኮ ሊቀ ምን እናደርጋለን?
ሰው በመልካም ስራ፣ good will ወይም good work ስለምንለው ነገር፣ በዛ በበጎ ስራ በመልካም ስራ የሰው ልጆች ድህነትን ያገኛሉ ወይንስ አያገኙም? የእኔ ጥያቄ ይሄ ነው። የተመለሰልኝ አሁን mute አድርጌ እሰማለሁ።
እሺ 3 ደቂቃ ዛለሁኝ።
አመሰግናለሁ። የኔን ጥያቄ ወደኋላ አነሳለሁ። ጳውሎስ በሮሜ መልእክቱ ላይ እንደዚህ ይላል፣ ምዕራፍ 11 ማለት ነው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል ይላል። ልብ በሉ። በምን ከሆነ አለ? በጸጋ ከሆነ ግን ከስራ መሆኑ ቀርቷል። እንግዲህ ወንድማችን ጥያቄው ምንድን ነው? ሰው በስራ ነው የሚጸድቀው ብሎ ያምናል ወንድማችን። ጳውሎስ ደግሞ እዚህ ጋር ያፈርሰዋል። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ሰው ከስራው የተነሳ አይድንም እያለን ነው። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል። ምን ማለት ነው? እንግዲህ ያ ጸጋ መሆኑ ምንድነው ጥቅሙ ማለት ነው አይደለ? ቀጥታ ስናነበው ልድገመው። በጸጋ ከሆነ ግን ከስራ መሆኑ ቀርቷል፣ ጸጋ ያለዚያ ጸጋ መሆኑ ቀርቷል ይላል። እንዲያውም ግዕዙን ላንብበው አንዴ። በጣም በሚያስገርም ሁኔታ እንደዚህ ይላል። ሮሜ ምዕራፍ 11 ቁጥር 6 ማለት ነው። ወእመሰኬ በጸጋ ጽድቁ ኢኮነኬ በምግባር፣ እንግዲህ ምግባር ማለት ያው በጎ ስራ ነው ታውቃላችሁ። ወእመ አኮሰ ጸጋ ኢይከውን ጸጋ ለእመ በምግባር ይጸድቁ ይላል። ስለዚህ ወንድማችን ጳውሎስ እዚህ ጋር እየዋሸ ነው ወይ ወይንስ አንተ አይ ሰው የሚጸድቀው ከስራ የተነሳ ነው ትለናለህ? ጳውሎስ ደግሞ አይ አይደለም፣ ሰው የሚጸድቀው በጸጋ ነው። ቅድም እንደጠቀስኩት ክርስቶስ በከንቱ ሞተ ብዬ ያልኩትን ጥቅስ ከዚህ ጋር አገናኘዋለሁ። ምክንያቱም ሰው በስራው የሚጸድቅ ቢሆን ኖሮማ ከእነ አብርሃም እነ ሙሴ
እኮ ቤቱማ በትክክል እኮ የቅድሙን አለፍንና ክርስቶፎር ደቂቃ ሊያዛልና ያዘ።
እኮ የመልስ ሰዓት ነው።
ስለዚህ አሁን የልደት ተራ ስለሆነ እርሶ ከቀጠሉ እርሶ ስድስተኛ ደቂቃ ሊሄዱ ነው።
አይደለም። እኔ እኮ ልቀጥል አይደለም ያልኩት፣ ልቀጥል አይደለም።
ስለዚህ fair አይመጣም
እሱ ጥያቄ ጠየቀ፣ የመልስ ሰዓት እኔ ወሰድኩ እንጂ የጥያቄ ሰዓት አይደለም የወሰድኩት። የመልስ ሰዓቴን በአግባብ የተጠቀምኩ ጨረስኩ። አሁን ደግሞ ድጋሚ አይጠይቅም።
አሁን ወደ ውይይቱ በቃ
እኮ ወደ ውይይቱ እንስማ።
እኔ ደግሞ ጠይቃለሁ።
ደቂቃ በአግባቡ መጠቀም አለመጠቀም ለሁለታችሁ እንትን ነው።
አሁን እኮ ልደት እኮ ሊጠይቀትም ሊጠይቁትም ላይሆን ይችላል።
አንተ ክርስቶፈር ነው ምናምን የምትባል ሰው
ልደትን እንስማውና ሶስቱን ደቂቃ ከዛ ደግሞ ለእርሶ አዳልቼ 6 ደቂቃ እንዲሄዱ ወይ እናደርጋለን። እንግዲህ ግን መጀመሪያ እንስማ ውስጥ ልደት።
አይ እኔ ፓስተር ሶፊ by the way በጣም አከብረው ወንድም ነህ።
አመሰግናለሁ። ወደ ሰዓታችን ብንጠቀም mute አድርግ።
ከዚህ በላይ ምንም እንትን ማለት አልፈልግም። ልጫንህም አልፈልግም። ብዙ ስለምታውቅ
ይያዝ ደቂቃው ያዝ። አሁን ክርስቶፈር ያዝና ልደት ቀጥል ሶስቱን ደቂቃ።
ያዝ። Mute አርግ፣ mute አርግ፣
እሺ ቀጥል። እሺ ልደት።
Okay። አይ በእኔ ላይ ነው ተጽዕኖ እያሳደርክ ያለኸው፣ ችግር የለውም።
mute አርግ፣ mute አርግ።
እኩል ደቂቃ ነው እየተሰጣችሁ ያለ።
አይ አዝናለሁ ግን በእውነት በጣም ማከብረው ወንድም ነበርክ።
ምንድን ነው የሁሉ ለቅሶ?
ምክንያቱም ቅሬታ አለኝ።
Mute አድርግ፣ በቃ mute አድርግ።
እሱ ጥያቄ ሰዓት ተሰጥቶ አይደለም እንዴ ፓስተር ሶፊ?
ማን ሊቁ mute አድርግ please፣ እባክህ mute አድርግ፣ mute አድርግ።
የመልስ ሰዓት ተሰጠኝ፣ መለስኩ። መጀመሪያ ስገባ እኔ ምን አልኩኝ?
አሁን ሁሉም ሰው እኮ እንደዛ ነው አለ እኮ።
አንድ ጥያቄ አረብ አረብ please ግን
እርሶ እኮ እኔ ለምን personal ያደርጉታል? ሁሉም ሰው እዚህ ያሉት እንግዲህ በሙሉ ሁሉም ሰው እርሶ ላይ አይነሱም መቼም። 3 ደቂቃው ላይ ጨርሰዋል እሳቸው ካሉ እንግዲህ እንዴት ላድርግ?
እሺ መጀመሪያ እኔ ምን አልኩኝ? መጀመሪያ ጥያቄ ስንጀምር እሷ አንተ አንድ ጥያቄ ትጠይቃለህ፣ እመልሳለሁ። ቀጥዬ ግን እኔ ነኝ የምጠይቀው አልኩት።
ጀመርን እኮ በሰዓት ሰዓቱ
እሺ አለ።
እሱንማ ቀረና እኮ ወደ ውይይት መጣችሁ አይደል እንዴ ሊቀ?
እና ይሄን ለምን ዘነጋው
አሁን እኮ ጥያቄና መልስ አይደለም።
እንዴ?
ሶፊ ሶፊ
አዎ አላልክም እንዴ አንተ ራስህ መጀመሪያ ላይ ስንጀምር
አሁን ጥያቄና መልስ ላይ አይደላችሁም እኮ።
ፓስተር ሊቁ
በጣም
እኔ ልንገርህ ሶፊ አንዴ
መሰለኝ እንትኑ ሰዓቱ እኔ ሰንበት ተማሪ አይደለሁም።
እንኳን እኔ አንተ እንኳን አንድ ተራ ምዕመን አውቀሃል። እንኳን እኔ አታፍርም እንዴ?
እኔ ፕሮቴስታንት ነኝ፣ አክራሪ ፕሮቴስታንት ነኝ።
ጥቂት
እኔ ምንም አይደለሁም።
አይደል? አላቅህም። አንተን አንተን አላቅህም።
አሁን እርሶ
እንደው ጉድ እኮ ነው። እዚህ ቤት እየተሰራ ያለው ፖለቲካ ነው ይመስለኛል እንጂ
ኧረ አሁን ወደ ውይይቱ ሊቁ ወደ ውይይቱ አይሻልም?
እኔን ያውቁኛል።
በቃ እኩል ደቂቃ ነው የሚሰጣችሁ።
ግን እንደዚህ ቢሆንስ?
እኩል ደቂቃ ዛለ ሁለታችሁም
ፖለቲካ ነው የሚሰሩት።
እንደዚህ ቢሆንስ?
ልናገር፣ የእግዚአብሔርን ቃል ፍቀዱልኝ። በሰዓቴ ልናገር።
ቀጥል ልደት።
ቀጥል።
ሰዓቴ ልናገር።
እሺ ቀጥል።
እኔ የምለው አክራሪ ፕሮቴስታንት ነኝ አለ።
Comment ላይ ሁላችሁ mute አድርግ። ያለበለዚያ 6 ደቂቃ Mute አድርግ።
ሊቀ እባኮት እባኮት ሊቀ ስለ እግዚአብሔር
አይ አስቆኝ ነው ነገሩ። እሺ ቀጥል።
ሊቀ እባኮት እባኮት Thank you እግዚአብሔር ያክብርልኝ።
Mute አድርግ። ሁላችሁ
ቀጥል አሁን
ሰንበት ትምህርት ቤቴ ኩራቴ እያላችሁ ከ comment ላይ ትጽፋላችሁ። ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ላይ ክርስቲያን የሆናችሁ ብቻ እባክህ ዝም በል።
ጀምር ጀምር፣ አንተ ሰዓቱን ጀምር።
አዎ፣ እና ሰንበት ትምህርት ቤቴ ኩራቴ እያላችሁ comment ኡን አጥለቅልቁ።
እጀምርልሃለሁ። ማነህ ሰንበት ተማሪ እኔ ከታች እጽፍልሃለሁ። ይሄው ልጻፍልህ። ሰንበት ትምህርት ቤቴ ያልከው ሰንበት ትምህርት ቤቴ ኩራቴ ኩራቴ ይሄው ጻፍኩልህ።
ድጋሚ አስጀምረው ክርስቶፎረስ። አዎ፣ ድጋሚ አስጀምረው። አዎ፣ ድጋሚ አስጀምረው። አዎ፣ በቃ አጽፋለሁ ገና ብዙ ነገር
እባኮት ሊቀ mute አድርጉ እባኮት።
ጻፍኩልህ።
ገና አጽፋለሁ።
ደስ እንዲልህ ብዬ ነው።
ገና አጽፋለሁ።
ወያላነቴ ኩራቴ አንልም። ልጻፍልህ እሱንም ከታች ወያላነቴ ኩራቴ።
ኧረ እባኮት ሊቀ እባኮት ስለ እግዚአብሔር
ይሄ የፍርሃት ምልክት ነው።
ኧረ ኧረ ሊቀ ግን
ልደት ቀጥል። Mute አድርጉ ሌሎቻችሁ።
ቆይ ቆይ ቆይ፣
እባኮት Mute
ልደት ቀጥል።
ነውር ነው፣ በጣም ነውር ነው።
አድርጉ ሊቀ። አይ በቃ ተዋቸው።
ነውረኛ ነው በጣም።
ቀጥሉ። እሺ ላይ
አትሰዳደቡ፣ ነውር ነው። ልደትሻም አትሳደብ፣ ሊቁም አትሳደቡ፣ አትሰዳደቡ።
በቃ
ባይዜ ስራ ነው፣ ስራ ክቡር ነው። Anyways ስለዚህ አንድ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው፣ ድጋሚ አስጀምረው።
ስንት ያለው ብዬ ነው። እኔ አይደለሁም ቄስ ዲበኩሉ ነው ያለው። እሱ ነው ያላችሁ። ቄስ ዲበኩሉ ነው ሲል የሰማሁት እናንተን ወያላዎች ናቸው የተሰበሰቡ ሲል ነበር። እኔ
ሊቁ አትግባ እባክህን። በቃ ውይይት ላይ እኮ እንደዚህ በጣም የወረደ ነገር ማድረግ አይጠበቅም።
አይ ስለተርበተበተ ነው። እኛ እንቀጥላለን።
አይ
ኧረ በስመ አብ።
I think ሚስቱ
በቃ
ሰንበት ተማሪ
ሶፊ ግን
mute አድርግ፣ እሱ ተጠቀም።
እየተነጨች
እንደ ወጋ ወጉን ይዘኸዋል።
ሶፊ mute ብታደርገው እኮ ጥሩ እኮ ነው በጣም።
ወጋ ወጉን ይዘኸዋል። ማነህ ወዳጄ፣ እንደ ወጋ ወጉን ድፍረት እንደው እሱ
በቃ mute አድርግ እባክህን። ይኸው ደቂቃ ይዣለሁ።
በስመ አብ።
ሁለታችሁን ያለሁት mute አድርግና
ደቂቃን አስጀምረው።
ለመጠየቅ የምትንቀጠቀጥ ሰውዬ ጠይቀህም ትፈራለህ።
ወደ ውይይት።
ተሳደብ፣ እሺ ተሳደብ፣ ተሳደብ እና
ስትጠየቅ ደግሞ አትጠይቁኝ
በቃ ቆይ Mute አድርግ።
እኛ እንቀጥላለን። አይ ቆይ 10 ደቂቃ ስጡት ይሳደብና እኔ የእግዚአብሔርን ቃል አወራለሁ ክርስቲያን ስለሆንኩ።
ልደት
አይ፣ ወያላነቴ ኩራቴ እያላችሁ ጻፉለት ከታች። ለማንኛውም ይኸው እኔም እጽፋለሁ።
ኧረ በመድኃኒዓለም
እሺ ጨርሷል። አሁን
ኔትወርክ ነው መሰለኝ የሚኖረውና ወያላነት አሳፍሮታል።
እኔ ግን በጣም የሚገርመኝ አይ ቆይ ቆይ ቆይ
ችግር የለውም። እዮብዬ ቆይ
ታዲያ ጥያቄ ፈራ ጠይቆም ደግሞ የረባ ጥያቄ ይጠይቅ
ቆይ ቆይ mute አድርጉ።
Mute አድርጉ።
መለስን አይደለ? ደግሞ እኛን ጠይቅ እኮ ነው አሁን
ሌሎቻችሁ mute አድርጉ። ቆይ
ክርስቶፎርም mute አድርጉ።
ችግሩ እኮ አንጠየቅም እኮ ነው አሁን ችግሩ እኮ የሆነ መጠየቅ ነው እንጂ መጠየቅ አይፈልጉም።
ምንድን ነው እንዲህ የሚሆኑት?
ቆይ mute አድርጉ።
መንፈሱ እየጮኸ ነው የሰውዬ ግን ሶስት ጊዜ
በቃ ቆይ እባካችሁ
ሊቀ
ጮኸ ውጣ በሉት።
Mute አድርጉ።
አሉ።
ቆይ ሊቀ እርሶ
ዘጠኝ ሰዓት ልቀጥል።
ቤተ የሚባለው ያወራል፣ ይሄ ልደት የሚባለው ያወራል፣ ኢዮብ የሚባለው ያወራል፣ ክርስቶስ የሚባለው ያወራል፣ ክርስቶፎር የሚባለው አሁን ራያ
በተሰጠኝ ሰዓት ልቀጥል። ሊቀ እኮ
በቃ mute አድርግ።
ሲናገር ይንጫጫሉ።
ቆይ ይኸው እንደዚህ እኮ ባትረብሽ እኮ ከቅድሙ ጀምሮ
አንድ የሚታቸውን ያነሳሉ።
አንዴ
እኮ ማንም አይገባም
እኔ ስናገርስ አንድ
ልጀምር።
ሊቁ mute አድርግ። አሁን ልደት ጀምር።
ሌሎቻችሁ መሀል ላይ አትግቡ።
አያችሁ ፖለቲካ መሆኑ
ቤተ ማርያም ምናምን ሌሎቻችሁ
Mute አድርግ። ልደት ይጀምር።
እሺ ልደት ቀጥለዋል።
ልደት ቀጥል።
እሺ ሶፊ እሺ
ቀጥል። ክርስቶፈር ጀምረው ሰዓቱ።
እንግዲህ ሊቅ ሲመልስ እንጂ ጥያቄ ሲፈራ አይተን አናውቅም። አሁን ግን ጥያቄዎቻችን በፍጹም ሊመለሱ አልቻሉም። በፍጹምም አልተነካም።
ሰንበት ተማሪ ወደ ውይይቱ ግባ፣ ግድ የለህም። ዝም ብለህ ወደ ውይይቱ ግባ።
አረ ድጋሚ አስጀምረው ክርስቶፎሮስ።
ይሄ defamation ምናምን አሁን እንደ simple psychology እኔ ላይ ልትጫወት ነው።
አሁን ምንድን ነው?
ወጋ ወጉን ተወው፣ ግድ የለህም። ወደ ጥያቄ ግባ፣ ወደ መልስ ግባ።
አስጨርሰው እንጂ ሀሳቡን በኋላ ትመልስለታለህ።
ስማ፣ defamation ኑን ተወው ለማለት ነው።
ሮስ እንደ አዲስ አስጀምረው ዝም ብለህ።
እንዴ ይህ
እንደ አዲስ አስጀምረው ክርስቶፈርስ።
ወደ ጥያቄ ልግባ። እንደ አዲስ አስጀምረው። አዎ፣ እንደ አዲስ አስጀምረው።
ቀጥል። እሺ 3 ደቂቃ
አነሳ ከሆነ እገባለሁ።
እሺ
አሁንም by the way
እንደ አዲስ አስጀምረው።
እንዴ
እንደ አዲስ አስጀምረው።
እሺ
ጌታ ኢየሱስ ከኛ ጋር ነው።
እሺ ቀጥል ልደት።
የምንፍቅናን ትምህርት ልናፈርስ ተሰብስበናል እዚህ። ስለዚህ የጠየቅኩት ጥያቄ ለአንድ ሊቅ የጠየቅኩት ጥያቄ በሰንበት ተማሪ አንደበት የተጠየቀው ጥያቄ ምንም አይነት መልስ አላገኘም። የእኔ ጥያቄ የነበረው በበጎ ስራ ወይም በመልካም ስራ ድህነት ይገኛል ወይንስ አይገኝም ነው እንጂ ስለ ጸጋ አልነበረም የጠየቅኩት። እኛ ኦርቶዶክሳውያን ጸጋው በእምነት አድኗቸዋል፣ ይህም የእግዚአብሔር ስጦታ ነው፣ ማንም እንዳይመካ ከስራ አይደለም የሚለውን ያላመንን ሰዎች አይደለንም። በጸጋ የዳንን ክርስቲያኖች ነን። ክርስቲያን ከሆነን በኋላ ክርስትና ሕይወት ነውና ስለዛ ህይወት መልካም ስራ ያስፈልጋል ወይንስ አያስፈልግም የሚል ጥያቄ ስጠይቅ ስለ ህግ ስራ፣ ስለ ሌላ ቅብርጥስዬ እኔ እሱን አላወራውም። ለመጀመሪያ ጊዜ በህይወቴ ሊቅ ጥያቄ ተጠይቆ ሳይመልስ ያየሁት ዛሬ ነው። እደግመዋለሁ። የእኔ ጥያቄ አሁንም ጳውሎስ በሮሜ መልእክቱ ላይ፣ ሐዋርያው ቅዱስ ያዕቆብ በያዕቆብ መልእክት ምን ላይ focus ሲያደርግ እየተመለከትነው ነበረ? ህግ ስራ፣ ህግ ስራ፣ ህግ ስራ። ስለዚህ ሊቀ ጥያቄ አልመልስም የሚል ስም ብሰጠው ራሱ ቅር አይለኝም። አሁንም እደግመዋለሁ። ጥያቄ በዋነኝነት የያዕቆብ መልእክት ላይና እንዲሁም የሐዋርያው ቅዱስ ጳውሎስ ሮሜ መልእክት ላይ ያረፉ ጥያቄዎች ናቸው። እስካልተመለሰልኝ ድረስ አሁንም መጠየቄን አላቆመም። በበጎ ስራ ድነት ይገኛል ወይንስ አይገኝም? በበጎ ስራ የዘላለም ሕይወት ይገኛል ወይስ አይገኝም? እኔ ተጠይቄያለሁ። በስራ ከሆነ ታዲያ እንዴት ነው በጸጋ? Of course ሁሉም ሰው ከሞት ወደ ሕይወት ከጨለማ ወደ ብርሃን የመጣው ያለ ስራ በክርስቶስ ኢየሱስ በመስቀል ላይ በተከፈለው ቤዛነት ነው። ለዛም ነው በጸጋ ቤተክርስቲያናችን ቅዱስ ስጋውና ክቡር ደሙን የምትሰጠው። የትኛውም ክርስቲያን፣ እኔ ጋር ያሉት ክርስቲያኖች ልጅነትን ያገኘው በስራ ነው ወይ ቢለው ነው አይደለም፣ አምኜ በመጠመቅ እንዲያው በጸጋ ብሎ ነው የሚያምነው። ስለዚህ እኔ የሰው ልጅ እግዚአብሔር ልጅ ከሆነ በኋላ በህይወቱ ሲኖር መልካም ስራ የሚሰራው ለመዳን ነው ወይንስ አይደለም ነው? ለመዳን ነው ወይንስ አይደለም? ይመለስልኝ please።
ልደት እንዴ ላስጀምረው።
አንዴ አዎ አስጀምርልኝ። ከዛ በፊት ግን አስተያየት ብሰጥ ደስ ይለኛል። ድጋሚ
አይ ወደ ውይይቱ።
ይጀመር ይጀመር።
ይጀመር
ወደ ውይይቱ።
የሚሰማኝ ከተገኘ አንዴ mute አድርግ።
ይጀመር ወደ ውይይቱ።
ተናገርክ እኮ። አስተያየት አለኝ፣ ቅሬታ አለኝ። ምንድን ነው እሱ?
አይ ወደ ውይይቱ ሊይዝልህ ነው።
ወደ ውይይቱ።
Mute አድርግ please።
ወደ ውይይቱ።
ኧረ እባክህ አንድ
አይ ይችላሉ።
ልደት ቆይ፣ ልደት mute አድርግ።
አስተያየትና ቅሬታቸውን መናገር ይችላሉ።
እንዴ
ሰዓታቸው ውስጥ ነው። በሰዓታቸው ውስጥ
ልደት mute አድርግ። በቃ ሰዓቱ ይጀምራል።
ይችላል፣ እንደዛ ይችላል።
አዎ፣ ሰዓታቸው ውስጥ
አስጀምር።
ልደት mute አድርግ በቃ።
ይችላሉ ይችላሉ።
Okay Okay እንግዲያው ሰዓቴ ከጀመረ ወደ መልሱ ልግባ።
ይኸው ጀምሯል።
እንግዲህ ስለ ስራ ነው የተነሳው። እንግዲህ እኔ መልሻለሁኝ። በጸጋ ከሆነ ሮሜ 11:6ን አንስቼ እንደመለስኩ እንዳፈረስኩት ሁሉም ከዚህ ያሉ አጽማያን የሚያደምጡ ሰዎች በውሉ የሚገነዘቡት ነገር ነው። አሁንም እደግመዋለሁ። እሱ እንግዲህ የሚዳነው በስራ ነው ይላል። ቅዱስ ጳውሎስ ደግሞ በሮሜ መልእክቱ ላይ ቅድምም እንዳነሳሁት በጸጋ ከሆነ ከስራ መሆኑ ቀርቷል ይላል። በምን አለ? በጸጋ ከሆነ ከስራ መሆኑ ቀርቷል። ጸጋ ያለበለዚያ ጸጋ መሆኑ ቀርቷል ይላል። በጸጋ ከሆነ ሲል ምን ማለቱ ነው? ከስራስ መሆኑ ከስራ ሲል ምን ማለቱ ነው ብንል ጸጋ ያለ በጸጋ ከሆነ ከስራ መሆኑ ቀርቷል ማለት እንግዲህ በስራችን የምንጸድቅ ቢሆንማ ጸጋ ባላስፈለገን ነበር ነው። ጸጋ ያለዚያ ጸጋ መሆኑ ቀርቷል ብሎ እንደዚህ አድርጌ በትኛቸዋለሁ።
ልጠቀም፣ በሰዓቴ ልጠቀም።
ስለነበረን ሰዓት አመሰግናለሁ። ከነ ተጽዕኖም ቢሆን ፓስተር ሶፊ አልጠላህም። ያው ተጽዕኖ ብታሳድርብኝም ተባረኩ። እኔ ሄጃለሁ ማለት ነው።
ሂድና አልቅስ በቃ እዛ ይሄ ነው ያንተ ስራ።
ትምህርት እንደዚህ አድርጌ ሰንበት ተማሪ ነህ፣ ምንም አትመጥነኝም።
ሂድ ቻው። ልደት አጠቃል
እንደው ዝም ብዬ ነው የገባሁት። ተማር፣ ለማንኛውም ተማር
ጉራ ብቻ በቃ ሂድ፣ ውጣ ውጣ።
ማጠቃለያ ልስጥ።
ተማር።
እሺ ቻው። እግዚአብሔር ይማርህ።
ማጠቃለያ ልስጥ። ማጠቃለያ ልስጥ። እግዚአብሔር ያክብርልን። እስካሁን ስትሰሙ ለነበራችሁት አዎ ወጥቷል ሊቁ። አሁን ማጠቃለያ እንሰጣለሁ። እኛ ክርስቲያኖች ድነናል፣ እየዳንን ነው፣ እንድናለን ብለን እናምናለን። ድነናል ስንል ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን በክርስቶስ ኢየሱስ በመስቀሉ ስራ ያለ ስራችን አምነን ተጠምቀን የጌታን ቅዱስ ስጋና ክቡር ደም ተቀብለን ልጅነትን አግኝተናል ብለን እናምናለን። ጸጋው በእምነት አድኗቸዋል እንዲል በጸጋ ከዳንን በኋላ ግን በጎ ስራ ወይንም መልካም ስራ የሚለው ደግሞ ክርስቲያናዊ ሕይወት ይባላል። እንድናለን የምንለው በዚህ በፊልጵስዩስ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 2 ከቁጥር 12 በፍርሃትና በመንቀጥቀጥ ሆናችሁ የየራሳችሁን መዳን ፈጽሙ። ከታች እንደሆነ አውቃለሁ፣ ጥቅሱን ያዘው ስለማልደግመው። እንደገና ኤፌሶን ምዕራፍ 2 ከቁጥር 10 ላይ ደግሞ እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀው መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ ከዳንን በኋላ ማለት ልጅነትን ካገኘን ከሞት ወደ ሕይወት ከመጣን በኋላ መልካም ስራን የምንሰራው እግዚአብሔር በክርስቶስ ኢየሱስ በኩል ያዘጋጀልን ነገር ስለሆነ ለዛ ነው ጳውሎስ ቲቶ 3:8 ላይ ቃሉ የታመነ ነው። Of course ክርስቲያን ስለሆንኩኝ ቃሉን አከብራለሁ፣ አልክድም። እግዚአብሔርንም የሚያምኑት አለ። እግዚአብሔርን ምን የሚሉት ለአማኞች ነው የተጻፈው። በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር ፈቅዳለሁ አለ ጳውሎስ። አስረግጬ የምነግርህ ለዚህ ነው።
ስለዚህ እንድናለን ስንል ይሄን እየዳንን ነው ስንል ይሄንን እያልን እንድናለን ስንል ደግሞ ጌታ ኢየሱስ ክርስቶስ ወደኛ ይመጣል። ልክ እዚህ በዮሐንስ ወንጌል ላይ እንደተጻፈው ላንብብላችሁ። ዮሐንስ ወንጌል ምዕራፍ 14 ላይ የእኛ የክርስቲያኖችን ታላቅ ተስፋ ላንብብላችሁ። ደስ ይበላችሁ ክርስቲያን የሆናችሁት፣ ልባችሁ አይታወክ አለ። የኔ ተወዳጆች ልባችሁ አይታወክ። ክርስቲያኖች በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲያስ ባይሆንላችሁ ነበረ ስፍራ አዘጋጅላችሁ ዘንድ ሄዳለሁ። ሄጄም ስፍራ ባዘጋጀውላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። አሜን በሉ ክርስቲያኖች፣ እባካችሁ አሜን በሉ። ጌታ ኢየሱስ ድጋሚ ወደኛ ይመጣል፣ እሱ ወዳለበትም ደግሞ ይወስደናል። ሁላችንም ክርስቲያኖችን ለዚህ ክብር ያብቃን። መናፍቃንንም አሳምኖ ወደ ቤተክርስቲያን አምጥቶ ለዚህ ክብር ያብቃቸው እላለሁ። ስለዚህ እንድናለን ስንል ጌታ ኢየሱስ ይመጣል፣ ወደ እርሱም ደግሞ እንሄዳለን። እሱ ወደኛ ይመጣል፣ እኛም ወደ እርሱ እንሰበሰባለን። የዘላለም ሕይወትን መንግስተ ሰማያትን ከጌታ ኢየሱስ እንወርሳለን። በምን ስንጸና? በመልካም ስራ ስንጸና። ስለዚህ ድኛለሁ፣ እየዳንኩኝ ነው፣ እድናለሁ ስንል ይሄ ነው። ለምንድን ነው ቃላቶቼ ላይ እንደዛ የሆንኩት ስል ግብረ ገብ የሌላቸውን ሰዎች ማስተማር ስላለብኝ ነው። ማስተማር ስላለብኝ ነው። ሰንበት ተማሪ ሊቅን ማስተማር አለበት። ስርዓት ለሌለው ሰው በዚህ መንገድ ነው የምናናግረው። እግዚአብሔር ያክብርልኝ። መልካም ጊዜ ይሁንላችሁ። ሶፊ።